ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሰኞ ጥቅምት 1 ቀን 2014 ዓ.ም የዕለቱ ዜናችን ነው። ለዕለቱ ያዝንላችሁን ዜናዎች በዝርዝር ከማየታችን በፊት በቅድሚያ ዋና ዋና ዜናዎቹን እንጠቁማችሁ። ህወሓት በዛሬው ዕለት ተከፈተብኝ ባለው መጠነ ሰፊ ማጥቃት የድረሱልኝ ጥሪ አስተላልፏል። ጥሪውንም ተከትሎ ወዳጆቹና ላኪዎቹ እየተባበሩ ነው። ሙሉ መረጃውንም ይዘነዋል። የኢትዮጵያ አየር መንገድ ሰሞኑን ስሙን ያጠፋውን ሲኤንኤንን በሚያሳፍር መልኩ ድል በድል ሆኗል። ዝርዝሩን በስፋት አካተነዋል፣ ትሰሙታላችሁ። ሱዳን በመጨረሻም የኢትዮጵያ እጅ ላይ ወድቃለች። በዛሬው ዕለትም ይፋዊ ተማጽኗን ለኢትዮጵያ አቅርባለች። ዜናችንን በስፋት ይዳስሰዋል። ሩሲያ በማንኛውም ሁኔታ ከኢትዮጵያ ጎን ነኝ ስትል አስታውቃለች። ዜናችን ይዞታል። እነዚህና ሌሎች መረጃዎችንም አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። ህወሓት በበርካታ ግንባሮች በአንድ ጊዜ ፋታ የማይሰጥ የመንግስት ጥቃት ተከፍቶብኛል ሲል በዛሬው ዕለት ባወጣው መግለጫው አመላክቷል። ህወሓት በዚሁ መግለጫው በሰሜን ወሎ መስመር በወርጌሳ፣ በወገል ጤናና በገረገራ እንደዚሁም በአፋር ክልል ደግሞ በአንድ ግንባር ጥቃት የተከፈተበት መሆኑን አመላክቷል። ህወሓት በዚሁ አስቸኳይ ባለው በኢትዮጵያ መንግስት ኃይሎች የተሰነዘረ ያለው ጥቃት ላይ በከባድ ጦር መሳሪያ፣ በታንክ፣ በሮኬት፣ በድሮኖችና በተዋጊ ጄቶች የታገዘ እንደሆነ በመግለጫው አመላክቷል። የትግራይ የውጭ ጉዳይ ጽሕፈት ቤት ከተባለው አካል በወጣ መግለጫ ላይ ህወሓት ከጥቅምት 1 2014 ዓ.ም ጠዋት ጀምሮ የኢትዮጵያ መከላከያ በአማራ ልዩ ኃይሎች ድጋፍ በሁሉም ግንባሮች የተቀናጀ ማጥቃት ከፍተዋል ሲል ነው ያስታወቀው። ባሳለፍነው ሳምንት ማብቂያ ሮይተርስ የዜና ወኪል የህወሓቱን አፈቀላጤ ጌታቸው ረዳንና አንድ ዲፕሎማቲክ ምንጭን ጠቅሶ እንደዘገበው የህወሓት ታጣቂ ኃይሎች በያዟቸው ቦታዎች ላይ የአየርና ከባድ መሳሪያ ጥቃት ተፈጽሞባቸዋል ብሏል። የፈረንሳዩ ዜና ወኪል በተመሳሳይ መንግስት በአማራ ክልል ባሉ በህወሓት ኃይሎች ላይ በምድርና በአየር ጥቃት እያካሄደ መሆኑን በእርዳታ ስራ ላይ የተሰማሩና የህወሓትን ምንጮች ጠቅሶ ዘገባውን ማሰራጨቱ ይታወሳል። እስካሁን ባለው ሁኔታ ህወሓት ተከፈተብኝ ያለው ወረራ በተመለከተ የኢትዮጵያ መንግስት አንዳች ያለው ነገር የለም። ኤታማዦር ሹም ጀነራል ብርሃኑ ጁላ ጦርነቱን በተመለከተ ምንም አይነት መረጃ እንደማይሰጡ በኢሳት ቴሌቪዥን ላይ ተናግረዋል። ባለፈው ጥቅምት ወር የተቀሰቀሰው ጦርነት ለ8 ወራት ከተካሄደ በኋላ የፌዴራሉ ጦር ከትግራይ ክልል ከወጣ በኋላ ራሱን መልሶ ሲያደራጅና ሲያስታጥቅ ቆይቷል ብሏል የህወሓት መግለጫ። ህወሓት ጥቃቱ እጅግ የከበደ መሆኑን በሚያመላክት መልኩ ዓለም አቀፉ ማህበረሰብ በተግባር የታገዘ እርዳታ እንዲያቀርብለት አስቸኳይ በሚለው መግለጫው በፍጥነት የለቀቀ ሲሆን ተባባሪዎች የውጭ ሚዲያዎች ቢቢሲን ጨምሮ መረጃውን በስፋት እየተቀባበሉት ይገኛሉ። ስካይ ኒውስ ውጊያው ከመጀመሩ በፊት በደሴ ዙሪያ ያለውን ሁኔታ የተመለከተ መሆኑን ገልጾ ከመደበኛ ወታደር በተጨማሪ የሀገሬው ህዝብ የህወሓትን አከርካሪ ለመስበር የመጨረሻዋ ፊሽካ እስክትነፋ ድረስ በጉጉት እየተጠባበቁ መሆኑን ገልጾ ነገሩ ከባድ እንደሚመስልም አመላክቷል። ሰሞኑን በአሜሪካው ሲኤንኤን ቴሌቪዥን ጣቢያ ከፍተኛ የሆነ የስም ማጥፋት ዘመቻ የተከፈተበት የኢትዮጵያ አየር መንገድ በበርካታ ዓለም አቀፍ ሽልማቶች ተንበሸበሸ። በዚህም የአየር መንገዱ በአራት ዘርፎች ምርጥ ስካይትራክስ ሽልማት ያሸነፈ መሆኑን የዛሬው መረጃ ያመላክታል። የኢትዮጵያ አየር መንገድ በ2021 በአራት ዘርፎች የምርጥ የስካይትራክስ የአየር መንገዶች ሽልማት አሸናፊ ሆኗል። አየር መንገዱ እንደ አውሮፓውያኖቹ በ2021 የአፍሪካ ምርጥ አየር መንገድ ሽልማትን ጨምሮ ለአራት ተከታታይ ዓመታት ተቀዳጅቷል። የአፍሪካ ምርጥ የቢዝነስ ክፍል ሽልማትን ለ3 ተከታታይ ዓመታት፣ የአፍሪካ ምርጥ የምጣኔ ሀብት ክፍልን እንዲሁ ለ3 ተከታታይ ዓመታት አሸንፏል። በተጨማሪም የኢትዮጵያ አየር መንገድ በአፍሪካ የ2021 ምርጥ የበረራ ሰራተኞች ሽልማት ማሸነፉ ተገልጿል። አየር መንገዱ በዓለም አቀፍ የአየር መንገዶች ደንበኞች ምርጫ እንደ አውሮፓውያኑ በ2021 7 ደረጃዎችን በማሻሻል ከምርጥ 100 የዓለም አየር መንገዶች 37ኛ ደረጃ መያዙ ተነግሯል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም የኮቪድ-19 በወረርሽኝ ከተከሰተ ወዲህ አየር መንገዱን በስኬት ማስቀጠል ፈታኝ ስራ እንደነበር ገልጸዋል። ሆኖም እኛ ኢትዮጵያን ተስፋ አልቆረጥንም፣ ለደንበኞቻችን ያለን ታማኝነት ጠብቀን በረራችንን በመቀጠላችን ስኬት አስመዝግበናል ብለዋል። ሽልማቶቹ በዓለም ዙሪያ ያለማቋረጥ አገልግሎት መስጠት የሚያስችል የጥራት ማረጋገጫ መሆኑን መናገራቸውን የኢትዮጵያ ዜና አገልግሎት ዘግቦታል። እንደ ዘገባው ከሆነ አቶ ተወልደ አክለውም አየር መንገዱ የተጓጓዦችን ድምፅ በማግኘት የስካይ ትራክስን ሽልማት አሸናፊ መሆኑ ስኬቱን ያጠናክረዋል ሲሉም ተናግረዋል። የስካይ ትራክስ ዋና ስራ አስፈጻሚ ኤድዋርድ ፕሌስቴር በበኩላቸው የኢትዮጵያ አየር መንገድ ሽልማቱን ለአራት ተከታታይ ዓመታት በማሸነፍ ምርጥ የአፍሪካ አየር መንገድ መሆኑን አስመስክሯል ብለዋል። ዓለም አቀፉ የአየር መንገድ ሽልማት እንደ አውሮፓውያኖቹ በ1999 የተጀመረ ሲሆን ገለልተኛ፣ ነፃና እውነተኛ የደንበኞችን የእርካታ ድምፅ መሰረት አድርጎ የሚሰጥ ነው።
ከግብፅና ከህወሓት ጋር በማበር ኢትዮጵያን ቀጥታና በተዘዋዋሪ መንገድ ስትወጋ የነበረችው ሱዳን ከገጠማት ከባድ ፈተና ጋር በተያያዘ በዛሬው ዕለት ኢትዮጵያ እጅ ላይ ወድቃለች። ሀገሪቱ በአሁኑ ሰዓት ከፍተኛ የሆነ የኤሌክትሪክ ኃይል እጥረት ያጋጠማት በመሆኑ ነው በዛሬው ዕለት ልዑካን ቡድኗን አዋቅራ በመላክ ኢትዮጵያ የኤሌክትሪክ ኃይል እንድትሸጥላት የተማጽኖ ጥያቄን ያቀረበችው። ከዚሁ ጋር በተያያዘም የሱዳን ኤሌክትሪክ ኩባንያ ልዑክ አዲስ አበባ ገብተዋል። በሱዳን ኤሌክትሪክ ኩባንያ ዋና ስራ አስፈጻሚ የቴክኒክ አማካሪ የተመራ የልዑካን ቡድን በኢትዮጵያና ሱዳን መካከል በቀጣይ ስለሚኖረው የኃይል ትስስር ከኢትዮጵያ ኤሌክትሪክ ኃይል ኃላፊዎች ጋር ለመደራደር አዲስ አበባ የገባ መሆኑን ዘገባዎች አመላክተዋል። በአህመድ አህመድ ኡመር የተመራው ልዑክ ቦሌ ዓለም አቀፍ አየር ማረፊያ ሲደርስ በኢትዮጵያ ኤሌክትሪክ ኃይል የስትራቴጂና ኢንቨስትመንት መምሪያ ዳይሬክተር የሆኑት አቶ ወንዶሰን ተሾመ በኩል አቀባበል ተደርጎለታል። የልዑካን ቡድኑ አዲስ አበባ የገባው በሁለቱ ሀገራት መካከል የኃይል ትስስሩን ለማጠናከር እየተሰሩ ባሉ ስራዎች ላይ ድርድር ለማድረግ መሆኑን አቶ ወንዶሰን ገልጸዋል። ሱዳን በአሁኑ ሰዓት ከፍተኛ የሆነ የኤሌክትሪክ ኃይል እጥረት የገጠማት በመሆኑ ቀደም ብሎ ኢትዮጵያ ለሀገሪቱ ልታቀርብ በሚገባው የኤሌክትሪክ ኃይል መጠን በካርቱም ድርድር ሲደረግ ቆይቷል። ከዚህ በፊት የኢትዮጵያ ኤሌክትሪክ ኃይል የስራ ኃላፊዎች በካርቱም በመገኘት ከኩባንያ የስራ ኃላፊዎች ጋር መደራደራቸውን አስታውሰዋል። በአዲስ አበባ የሚካሄደው ድርድር ከዚህ በፊት በነበሩ ድርድሮች የተነሱ ጉዳዮች እልባት እንዲያገኙና በቀጣይ ስለሚኖረው የአሰራር ሁኔታ አቅጣጫ ለማስቀመጥ ያለመ ነውም ተብሏል። ድርድሩ የሱዳን ኤሌክትሪክ ኩባንያ ከኢትዮጵያ ተጨማሪ 1000 ሜጋዋት ተጨማሪ ኤሌክትሪክ ኃይል ለመግዛት ባቀረበው ጥያቄ ላይ እንዲሁም ተጨማሪ ኃይል ለማቅረብ መከናወን ባለበት የመስመር ዝርጋታና ማከፋፈያ ጣቢያ ግንባታዎች ላይ ትኩረት የሚያደርግ እንደሚሆንም ዳይሬክተሩ ጠቁመዋል። ድርድሩ ከጥቅምት 1 ቀን 2014 ዓ.ም ጀምሮ ለቀጣዮቹ 5 ቀናት እንደሚካሄድም ነው የተገለጸው። ኢትዮጵያ በአሁኑ ወቅት ለሱዳን 230 ሜጋዋት የኤሌክትሪክ ኃይል በመሸጥ ላይ ትገኛለች። ከሱዳን በተጨማሪ ለጅቡቲ ኤሌክትሪክ ኃይል በመሸጥ ላይ የምትገኝ ሲሆን ለኬንያ ኤሌክትሪክ ኃይል ለመሸጥ እቅድ መያዙም ተጠቁሟል። በቀጣይም ኢትዮጵያ ከሶማሌላንድ፣ ከሶማሊያ፣ ከታንዛኒያ፣ ከኤርትራ፣ ከደቡብ ሱዳን እና ከሌሎችም የአፍሪካ ሀገራት ጋር የኤሌክትሪክ ኃይል ትስስር ለመፍጠር የሁለትዮሽ ግንኙነት በማድረግ ላይ መሆኗንም የኢትዮጵያ ኤሌክትሪክ ኃይል መረጃ ያመላክታል። ሱዳን ከግብጽ ጋር በማበር ኢትዮጵያን ከህዳሴው ግድብ የኤሌክትሪክ ኃይል እንዳታመነጭ ብዙ የማደናቀፍ ስራን ስትሰራ ቆይታለች። ሆኖም በአሁኑ ሰዓት በርካታ የሱዳን ከተሞች ከፍተኛ የሆነ የኤሌክትሪክ ኃይል እጥረት እያጋጠማቸው በመሆኑ ሱዳን የቀደመ የከረረ አቋሟን ለመለወጥ እየተገደደች ትገኛለች። በነገራችን ላይ ኢትዮጵያ በያዘችው ፕሮግራም መሰረት በሳምንታት ጊዜያት ውስጥ ከህዳሴው ግድብ 700 ሜጋዋት ኤሌክትሪክ ኃይል ማመንጨት ትጀምራለች። በቅርቡ በአዲስ አበባ በተካሄደው የጠቅላይ ሚኒስትር ዶክተር አብይ አህመድ በዓለ ሲመት ላይ የተገኙት የደቡብ ሱዳኑ ፕሬዝደንት ሳልቫ ኪር በግብፁ ፕሬዝደንት አብዱልፈታህ አልሲሲ በአስቸኳይ እፈልጎታለሁ የሚል ጥሪ ደርሷቸው ትላንት እሁድ በካይሮ ተሰብስበዋል። በዚያም ከአልሲሲ ጋር በኢትዮጵያ ጉዳይ ቁጭ ብለው መምከራቸውን የግብፁ አልሃራም ኦንላይን ጨምሮ ሌሎች መገናኛ ብዙሃን ይዘውት በወጡት መረጃ አመላክተዋል። የሁለቱ ሀገራት መሪዎች የውይይት አጀንዳም ኢትዮጵያ እንደሆነች ይኸው ዘገባ ጨምሮ አመላክቷል። በአሁኑ ሰዓት ከህዳሴው ግድብ ድርድር ጋር በተያያዘ የነበረው ሁኔታ ባለበት የቆመ ሲሆን ፕሬዝደንት አልሲሲ ድርድሩ በምን መልኩ መቀጠል አለበት በሚለው ዙሪያም ሀሳብ አንስተው እንደተወያዩ የግብጽ ሚዲያዎችና ሱዳን ትሪቡን ባሰራጩ ዘገባ ላይ አመላክተዋል። የደቡብ ሱዳኑ መሪ ሳልቫ ኪርም ኢትዮጵያ በድርድሩ እንዳትቀጥል ያደረጋት ህወሓት እያካሄደ ያለው ጦርነት መሆኑን አመላክተው ጉዳዩ አንድ እልባት እንዲያገኝ ድርድር የሚቀጥልበት ሁኔታ የሚኖር መሆኑን ግን አመላክተዋል። ምዕራባውያኑ ሀገራት ኢትዮጵያ ላይ የተቀናጀ ተጽዕኖ ማሳረፋቸውን ተከትሎ የኢትዮጵያና የሩሲያ ግንኙነት ከምንጊዜውም በላይ እየተጠናከረ መሄዱን ተከትሎ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ለምክትል ጠቅላይ ሚኒስትርና ለውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የእንኳን ደስ አሎት መልእክት አስተላልፈዋል። አቶ ደመቀ መኮንን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ሆነው በመቀጠሎ የተሰማኝ ደስታ ለመግለጽ እወዳለሁ ብለዋል ሰርጌይ ላቭሮቭ። የሩሲያና የኢትዮጵያ ግንኙነትን ለማስፋት በፖለቲካ፣ በንግድ፣ በኢኮኖሚና በሌሎች ዘርፎች ትብብር ለማጎልበት እና የሀገሪቱን ሕዝቦች ጥቅም ለማስጠበቅ ዝግጁ መሆናቸውን ገልጸዋል። ሰርጌይ ላቭሮቭ የሩሲያው ፕሬዝደንት ቭላዲሚር ፑቲን ባሳለፍነው ሳምንት ለጠቅላይ ሚኒስትር ዶክተር አብይ አህመድ የእንኳን ደስ አሎት መልእክት ማስተላለፋቸው የሚታወስ ነው። በነገራችን ላይ አሜሪካ መራሹ የምዕራቡ ቡድን ከትግራዩ ጦርነት ጋር በተያያዘ የተባበሩት መንግስታት በጸጥታው ምክር ቤት በኩል ማዕቀብ እንዲጥል ለማድረግ ለ10 ጊዜ ያህል ሲሰበስብ አንዱም ውጤት እንዳያመጣ ሁሉንም ሀሳብ ያለ ውጤት እንዲበተን ያደረጉት ሩሲያና ቻይና ናቸው። የሩሲያ የውጭ ጉዳይ ሚኒስትር በዚሁ የመልካም ምኞት መግለጫቸው ሩሲያ በማናቸውም ሁኔታ ከኢትዮጵያ ጋር የምትቆም መሆኗን አረጋግጠዋል። አንድ አፍታዎች ነን። የዕለቱ ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።